ከዚህ በኋላ ምንድን ነው የምፈልገው?
እኔ እረፍት የማገኘው ከገንዘቡ በላይ ኤፍራታን የራሴ ማድረግና ሚስቴ ማድረግ ስችል ብቻ ነው።
ሐረግ ድራማ ክፍል 50 ለምንድን ነው የማይለቀቅልን? የተመልካችን ልብ እያንጠለጠሉ ቀረት የሚሉትስ ነገር እንዴ! ቶቶሎ ልቀቁልን እንጂ ዛሬ ስንተኛ ቀናቸው ነው? የምሬን ነው። እኔ የኤፉዬንና የናቱን መጨረሻ ማየት በጣም ናፍቆኛል። ምክንያቱም ሀፌት በግድም በውድም ብዬ ኤፍራታን አገባታለሁ ብሏል። እናማ ታዲያ ይሄ ድራማ አላጓጓችሁ? ምንድን ነው? ሀፌት ኤፉዬን ያገባታል ወይ? ናታን በቁሙ እያለ መቼም ሀፌት ኤፍራታን ካገባት በጣም ከባድ ነው። እናም እንግዲህ ሀረግ ድራማ እጅግ በጣም አጓጊ የሆነ ነው። እንግዲህ ቀደም ሲል ዮአዳን ድራማ እጅግ በጣም ደስ የሚልና ተወዳጅ ድራማ ነበረ። በተለይ ግሩሜ በነበረ ሰዓት ሂሩት ዮአዳንን ስታሰቃያት ግሩሜ መቼ ነው ነቅቶ የሂሩትን ጉዷን የሚያውቀው እያልን እንግዲህ የግሩሜ መንቃት ተመልካች እየተጠባበቀ በነበረበት ሰዓት እንግዲህ አንድ ቀን ነቃ ሲነቃ ስናይ በጣም ደስ ብሎን ሳንጨርስ በሁለተኛው ቪዲዮ ሲመጡ ግሩሜ ሞተ ብለው ነበር የመጡት። እና ታዲያ አሁን ላይ ግን ያ የተወዳጅ ድራማ እይታም ሆነ ተመልካችም ቀንሷል ማለት ነው። እና ድራማን ተፍተፍ አድርገው ሲለቁት ተመልካችም ሳይሰለች ደስ ብሎት ያየዋል፣ ታሪኩም አይረሳም ማለት ነው። እንግዲህ ሰሞኑን ለቤቴ አዲስ የሆናችሁ subscribe፣ like አድርጉ፣ አካፍሉበት አከፍሉበትም። አቤት እኛ መቀኝነታችን እኮ፣ እኛ የማዳም ቅመሞች እኮ መቀኞች ስለሆነ እኮ ነው ማርያምን። አንድ YouTuber ከታዋቂ ሰው ጋር ከመጣ ግን በአንዴ የሌለ የሌለ subscribe ነው የምታደርጉ ማለት ነው። እኛም ብታበረታቱ ምናችሁ ይነካል? ምናችሁ። ሲቀጥል ደግሞ እንግዲህ ሰሞኑን በቡታጀራ YouTuber ኦች ዩቱቡ በአንድ እግር ቆሟል ማለት ነው። እንግዲህ ያም እየመጣ የውሸት፣ ያም እየመጣ የውሸት፣ እነ አብርሽ፣ እነ ሩታ፣ እነ ዳኒ እየሰሩ ያሉት ምንም ጥርጥር የሌለው እነሱ ድራማ ነው እየሰሩ ያሉት፣ ስራ ነው እየሰሩ ያሉት። ግን የሌሎቹ ማሽቃበጥ በቃ ሚዲያውን በአንድ እግር ነው ያቆሙትና እኔ ይሄ የሚዲያው ድባብ እንዲቀየር እፈልጋለሁኝ። እንዴ ሰለቸን እኮ፣ በየቦታው ብንሄድ ድራማ ነው፣ በየቦታው ብንሄድ ድራማ ነው። እንደ ሀረግ ድራማ ትክክለኛ ድራማ ነው ብለን ልባችንን አሳምነን አስተማሪ የሆነ ነገር ምን አለ ብለቁልን ማለት ነው። ልቀቁልን፣ እኛ አናይም አላልንም፣ እናይላችኋለን። ግን ትክክል የሆነ ነገር ደስ አይልም? ደስ ይላል። እና ውድ ቤተሰቦች ሀረግ ድራማን የምትወዱ subscribe አድርጉኝ፣ like አድርጉኝ፣ አበረታቱኝ። ቅንነት፣ መልካምነት፣ ደግነት ለራስ ነው።